ሰውየው ጋር አስተናጋጅ ሆንኩኝ። ከመቆየት የተነሳ ሲሄድ ከተለያየ ከጅማ፣ ከጎንደር፣ ከተለያየ ቦታ የሚመጡትን ሰዎች ከሰውየውም ከሚስቱም ጋር ቤተሰብ ሆንኩኝ። የኔ ጉንዳ ያው ዳር ላይ
ሁሌ በየዓመቱ በእኔ ስም ይሰራል። አንቺ
እኛ እንበልጣለን ማለት ነው። እና ምንድነው የሆነው? እኔ ሌሊት ስደግም አለ ሰባት ስምንት ካህናቶች አሉ። ለምን የሚመጣው ሰው በጣም ብዙ ነው።
ዛሬ በዚህ ምሽት ልጸልይልህ። ነገር እግዚአብሔር ነገር ይስራል።
ጸልይልኝና ማለት የምፈልገው ነገር
ና መጀመሪያ ጌታ እግዚአብሔር እንደዚህ አለ። እየጸለየ አሁን እያመለከን እያለን ጌታ መንፈስ ሶስት አይነት ቁልፎች ዳንተ ላይ ሲንጠለጠል አየሁ። ጠላት በኃይል ስታገላ ያለው እግዚአብሔር ግን ቁልፉ ተበጥሶ በአንተ ላይ ሲወርድ አየሁ። ምንድን ነው ስል እግዚአብሔር መንፈስ እንደዚህ አለ፣ ጠላት ያዘብን ነገሮችን እኔ አምላኬ አስለቅቃለሁ አለ ጌታ። ይህም ብቻ አይደለም፣ እግዚአብሔር መንፈስ እንደዚህ አለ፣ ማዚካታ ጠላት በኃይል ዋናው ጠላት የሚፈልገው ነገርን ብቻ ሳይሆን አንተ ነው የሚፈልገው። እግዚአብሔርን ደግሞ አንተን ይፈልጋል። አንተ መሄድ፣ መግባት፣ መውጣት፣ መራመድ ለጠላት ራስ ምታት ነው። ጌታ ሲናገረኝ ማለት ነው። ባገኘው አጋጣሚ ሁሉ ጠላት አንተን ሊያጠቃ ይፈልጋል። ግን እግዚአብሔር ከለላ ሆኖ ያስመልጣል። እግዚአብሔር እንደዚህ አለ፣ አሁንም ገና አለ ልጄ ሆይ እኔ አምላኬ በታላቅ ብርሃን እመራለሁ አለ ጌታ። የሚገርም እግዚአብሔር መንፈስ እንደዚህ አለ፣ 2012 ላይ አዲስ ቁልፍ 2012 በእጅ ላይ ሲገባ አለ። እግዚአብሔር እንደዚህ አለ፣ በአንደኛ አሁን በሚሰራው ስራ አትቀጥልም፣ ሌላ ስራ በር ከፍትልሃለሁ አለ። የሚገርም እግዚአብሔር መንፈስ እንደዚህ አለ፣ ማሲካ ቶራ ትልቅ በአንተ ስም የሚከፈት ትልቅ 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 ብዙዎች የተቸገሩ ሰዎች ጭምር የሚበሉበት ትልቅ በጣም ገር የክርስቲያኖች በጣም ገር የክርስቲያኖች የቅዱሳን በጣም የሚመገቢያ ትልቅ ትልቅ ምግብ ቤት ሲከፈት አየሁ። እየሰማክ ነው? ትልቅ ምግብ ቤት ሲከፈት አየሁ። እግዚአብሔር እንደዚህ አለ፣ ማዚካ ቱራ ባስ ብራዛ ካታ መንጃ ፈቃድ አለ።
አውራ የፈለግኩት እና የእግዚአብሔር ነገር አስቀደምኩት እንጂ የዛሬ 6 ወር አካባቢ almost እዚህ ቤት ተጠርቼ ከዛ መሀል መንጃ ፈቃድ አለ አልከኝ። አዎ አልኩና በዘይት ቀብተህ ጸለይክና በቅርብ ቀን መኪና ትገዛለህ አልከኝ። ከዛ የዛሬ ምናምን ቀን ገዝቼ
መኪና ገዝተህ ጌታ እኔ አሁን ስለዚህ ምን ነገር የማውቀው ነገር የለም። ጌታ ግን እንደዚህ ይለኝ ነበረ። ቁልፎች አሁን አንተ የምታው ቁልፍ ነው። ሌላው ሶስት ቁልፎች ከላይ እንደዚህ እንደዚህ ጭንቅላት ላይ እኮ እንደዚህ ያየው እንዲህ እየሆነ ይሄዳል ይመጣል። ግን ተበጥሶ በአንተ አናት ላይ ሲወድቅ አየሁ። ምንድን ነው ስል እግዚአብሔር መንፈስ እንደዚህ አለ። አሁን የሚሰራው በሐዋሳ ከተማ ውስጥ ትልቅ ብዙ ቅዱሳኖች የሚመገቡበት የሚበሉበት ትልቅ ሆቴል ሲከፈት አየሁ። እግዚአብሔር እንደዚህ አለ። በጣም የሚገርም አንደኛው ይሄ ነው አለ። ሁለተኛው ደግሞ እግዚአብሔር መንፈስ እንደዚህ አለ። ራካጂና ዶናሞስ ብሮዛካ ሁለተኛው እግዚአብሔር ደግሞ በአንተ ላይ ያለው በጣም የሚገርም የተቸገሩና መፍትሄ ያጡ ሰዎች ሁሉ በጎን እንድትቆም ዘንድ እግዚአብሔር ማንም መያዝ የማይችል የሀብት በሮችን ከፍታለሁ አለ ጌታ። የሀብት በሮችን ከፍታለሁ አለ ጌታ። ሶስተኛው እግዚአብሔር አንተና ቤት ልጆች አለ ጌታ ማንም ላይቋቋም እግዚአብሔር በታላቅ በእውቀት ይሁን በቅባት ይባርካቸዋል አለ ጌታ። ይባርካቸዋል አለ ጌታ። ልጅ ይመስላሉ፣ ንግግራቸው ግን ከባድ ይሁን። ሰው ሳይ በእድሜ ልጅ ናቸው፣ ግን ንግግራቸው እውቀታቸው መጠን ማንም መለካት የማይችሉ ልጆች እግዚአብሔር ሰጥቻቸዋለሁ አለ። አሁንም እግዚአብሔር እንደዚያ በዓለም ላይ በእውቀት ባርካቸዋለሁ። ልብ አንተ ቅን ነህ። እግዚአብሔርን በመስጠት በገንዘብ ብቻ ሳይሆን በጸጋ ጭምር እግዚአብሔርን ታገለግላለህ። እግዚአብሔር እንደዚህ አለ፣ ማሲካ ቱራ ባስ ብራካታ የዛሬ 7 ዓመት በፊት አለ ጌታ መንፈስ የምናገረኝ ከዛሬ 7 ዓመት በፊት ጠላት አንተን ሊገል ነበረ። ይሄ ምንድን ነው ማየው? እንደ አምቡላንስ ታውቃለህ? አምቡላንስ ምንድን ነው አምቡላንስ?
ሞተር ይዤ ስነዳ
ሞተር ይዤ እሺ፣ አንተ አምቡላንስ ላይ ገባ።
ከቄራ ስመጣ አምቡላንስ ላይ ገባሁ።
አንተ አምቡላንስ ላይ ገባ።
ሲኖ ለመሸሽ አምቡላንስ ላይ ገባሁ። ዳንኩ።
ዳንኩ።
እቺ ጥርስ የወለቀችው በዛ።
Wow! እኔ ማቆም የምችለው መንገድ አለ። ይሄ ነገር እኔ ይሄ ነገር ማቆም የምችለው ምስጢር አለ።
ስንተዋወቅ አይደል?
ባይታይ ደመና ዘምር ዘምራ ልቤ ባንተ ጸና፣ ልቤ ባንተ ጸና። ወይ ዘምር ዘምር አለ ጸንቷልና ልቤ ባንተ፣ ልቤ ባንተ ጸና። ጠላት አንተን ሊገል የፈለገው በዛ አንተ እንድትሞት ነበረ። እግዚአብሔር ግን ብርቱ መልአክ አዞ የሞትና በአንተና በሞት መካከል አንድ እርምጃ ሲቀር እግዚአብሔር ጣልቃ ገብቶ ያልፈጸመ ገና ኪዳን ስላለ፣ እግዚአብሔር በአንተ ላይ የገባው ኪዳን ገና ስላለ እግዚአብሔር አንተን ጣልቃ ገብቶ ሲያስመልጥ አየው። እግዚአብሔር እንደዚህ አለ፣ ልጄ ሆይ አለ፣ ከሞት ያስመለጥኩት በአንተ ላይ ስራ ስላለ ነው አለ ጌታ። በምድራዊ በረከት ብቻ ሳይሆን አንተ ገና እግዚአብሔር ቤትን በኃይል ታገለግላለህ። እግዚአብሔር አንተን እጠቀምብሃለሁ፣ እሰራለሁ አለ ጌታ። ለዚህ እግዚአብሔር ክብሩን በአንተ ላይ ገና ይገልጣለሁ። በምድራዊ በረከት በሰማያዊ ጸጋ ይባርካለሁ አለ። እስኪ እዚህ ጋር ውጣና እቺ ያንተ ናት፣ እንዲህ ያዝና መስክራት እስኪ።
የዛሬ 6 ወር አካባቢ ነው።
የዛሬ 6 ወር።
አዎ፣ እዚህ ጋር ከጉባኤ መካከል ተጠርቼ መጣሁ። እዚች ጋር መንጃ ፈቃድ አለህ ወይ ብለህ ጠየቀኝ።
እሺ።
አዎ አልኩ። ከኪሴ አውጥቼ ሰጠሁና በዘይት ቀብተህ ሰጠኝና
እሺ። እሺ።
በቅርብ ቀን መኪና በእጅ ሲገባ ያለው አልከኝ።
እሺ።
አሜን ብዬ ተቀበልኩ። ስድስተኛው አሁን መኪና ከገዛው ቅርብ ቀን ነው። ከዛም በቃ መምጣት ፕሮግራም ለመካፈል እንጂ ትዝም አላለኝ። ለመመስከር እመጣለሁ ብዬም አላልኩም። ሳልፍ ወደ ቤት እየገባው እያለ ሳይ ፕሮግራም አለ። አይ ለምን አልገባም ብዬ ገባው። ከተቀመጥኩ በኋላ ሞባይሌ ላወጣ፣ ጥቅስ ላነብ ሞባይሌ ላወጣ ስል ቁልፏን ነካችኝ ከኪሴ ውስጥ። ስትነካኝ አወጣውና እቺ ነገር የተነገረኝ እዚህ ቤት አይደለም። አዎ። ስለዚህ አሁን ከተጠራው መልእክት ካለኝ፣ ዛሬ ሌላ ድምፅ ካለኝ በዛው እናገራለሁ። ዛሬ ሌላ ድምፅ ካልተጠራው ቀጥታ መጥቼ ቢሮ መሰክራለሁ ብዬ አልኩ።
ሌላ ቀን
እዚሁ ተቀምጬ አዎ፣ ቁጭ ብዬ ነው እንጂ ስመጣም አላሰብኩትም፣ እናገራለሁም ብዬ የተነገረኝም ቀን ትዝ አላለኝም።
እዛ ቁጭ ብለህ?
ከዛ በፊት ብዙ አገልጋዮች ተናግረውኛል፣ ግን በቅርብ ቀን ተብዬ የተነገረኝ እዚህ መድረክ ላይ ነው። አንድ እርምጃ ተራመድ፣ ሁለት እርምጃ ተራመድ፣ ሶስት እርምጃ ተራመድ። ይሄ እኔ እንደ መንፈሳዊ ሰው የተቀበልኩት 1 ወር፣ 2 ወር፣ 3 ወር ወራቶችን ነው የተራመድኩት የቆጠርኩት። ያም በቆጠርኳቸው ወራቶች ሆኖ ሲሆኑ ያ ትዝ ሲለኝ ነው እዚህ ጋር መናገር መመስከር የፈለኩት። እና እግዚአብሔር ድንቅ ነገር አድርጎልኛል። አመስግኑልኝ።
ለጌታ ክብር ስጡት። ሃሌሉያ። አበቃለት ሲባል ፈጽሞ ልረሳ ከንፈር ሲመጡልኝ በዝቶብኛ ምርኮዬን በብዙ ምሕረት ስትመልስ ኃይሌን ስታድስ ጉልበቴን ስታበረታ። License ታወጣለህ። እሺ።
እሺ።
License ምን አይነት license እንደሆነ ታውቃለህ?
Okay።
ይሄ ኮንትራክተር የግንባታ ትልቅ አዎ።
ኮንትራክተር። እሺ።
እየሰማክ ነው?
አዎ።
አሁን ምንም ነገር የለም፣ ግን እግዚአብሔር መንፈስ እንደዚህ አለ። እነዚህ ትልልቅ መኪኖች ሲኖትራክ ወይ ሲኖ የሚባሉ መኪኖች እግዚአብሔር በእጅ ሲያስገባ አየሁ።
አሉ ጓደኞቼ አማክረውኝ ነበረ። እሺ አልኳቸው። ቤት ስላለህ ለምን አስይዘህ እንደዚህ እንደዚህ ስራ ቆይ እስኪ፣ አይ እኔ ካልጸለይኩ ጌታ ካልተናገረኝ።